የታጠፈው ጋውን እየታየ ነው።
ሰላም ዶክተር፣ እንኳን ደህና መጣሽ።
እንኳን ደህና ቆያችኝ። ሰላም ነሽ ኪዱ?
እግዚአብሔር ይመስገን።
አንዴ adjust እናድርግ የሚታይ light እንዲሆን።
Okay.
ትንሽ ታገሺ።
እስከዛ ድረስ tap tap እናድርግ እና ስለ cervical mucus ነበረ ስናወራ የነበረው። Yeah, ይሄ cervical mucus more fluid ኡ ጤናማ የሆነ environment ን ይፈጥራል ለወንድ ልጅ ዘር። ብዙ ጊዜ እዛ አካባቢ ይሄ fluid ኡ ከሌለ ያለመኖሩ sperm ኡ survive እንዳያደርግ እና የወንድ ልጅ ዘር ወደ ማህፀን እንዳይደርስ ያደርጋል። እና timing ኡንም ጠብቃችሁ ይሄ cervical mucus ካለመኖሩ የተነሳ ወይም ደግሞ ካነበብኩት acidic የሆነ environment ወይም የሚገለው አይነት environment ይኖራል እዛ አካባቢ ማለት ነው። So እንደዛ ሲሆን still timing ኡን ጠብቃችሁ አድርጋችሁ successfully ያንን ከማህፀን መግቢያ እስከ ውስጥ ድረስ እንቁላል ያለበት ድረስ እስከ መገናኘት successfully ላይደርስ ይችላል። So ሌላው ይሄንን fluid የሚመስል natural የሆነ ይሸጣል እና ችግራቸው የዚህ ብቻ የሆነ ሌላ ተጓዳኝ ችግር የሌለባቸው ሰዎች ይህን product ተጠቅመው ያረገዙ አሉ። በዚህ አቅጣጫ ብቻ ከሆነ ምንም unexplained የሆነ infertility ውስጥ ያላችሁ ሰዎች መሞከር ትችላላችሁ። Yes, cramp on one side። ሰላም ዶክተር፣ እንኳን ደህና መጣሽ። ይሰማል?
ይሰማል።
Okay. Product bio ላይ እዩት። Blue Seed ነው የሚባለው ወይም ደግሞ ጉግል ላይም search ማድረግ ትችላላችሁ። ግዴታ በእኔ በኩል መግዛት የለባችሁም። Preseed መሰለኝ የሚባለው፣ Preseed። ወደ ጥያቄዎች እንገባለን። Preseed የሚባል ነው product ኡ። ነጭ ነገር ነው። Okay፣ እንግዲህ ከውስጥ እኔን የጠየቁኝ ጥያቄዎች አሉ። ከዛ ጥያቄ እንጀምርና ከታች ሲጽፉ ደግሞ እንቀጥላለን። አንደኛው በአብዛኛው የተጠየቅኩት ጥያቄ የነበረው፣ አዎ Preseed ነው የሚባለው ሊሊ። በአብዛኛው የተጠየቅኩት ጥያቄ የነበረው ስለ ይሄ ለ3 ቀን 72 hours የሚወሰደውን መድኃኒት ነው contraceptive method ን እሱን ይወስዱና በአብዛኛው ተደጋጋሚ ወስደው ከዛ በኋላ period ይቀረባቸው affect ሊያደርግ ይችላል ወይ? ከዛ ደግሞ infertile ሊያደርጋቸው ይችላል ወይ? ይሄ የ72 ሰዓቱ በዛ ውስጥ ብዙ ጥያቄ ደረሰኝ አለ። ከዛ አንጻር ወደ fertility treatment ኡ ጋር የሚገናኝ ጥያቄ ባይሆንም affect ሊያደርገው ይችላሉ የሚል ጥያቄ አላቸው። ከዛ ደግሞ ያንን ከወሰድኩ እሱ ሊሆን ይችላል ወይ አሁን እንዳላረግዝ ያደረገኝ የሚልም ጥያቄ አለ።
እሺ፣ ምናልባት እንዳልሽው ከ fertility ጋር ላያያዝ ይችላል። በእርግጥ ግን የ72 ሰዓቱ የሚወሰደው contraception ብዙ ከ fertility ጋር የሚያያዝ እንትን አይደለም። ለአጭር ጊዜ የሚሆን በድንገተኛ የ contraception መርሳት ወይም ደግሞ አንድ ሴት ተደፍራ ብዙ አይነት ድንገተኛ ምክንያቶች አሉ። እነሱ በሚኖሩበት ጊዜ ነው የሚወሰደው እና ለጊዜያዊ የሆነ contraception ማለት ይሄ ለረጅም ጊዜ ሳይሆን ለአንድ cycle ወይም ለአንድ ግንኙነት ብቻ የሚያገለግል መድኃኒት ነው። እስከ 72 ሰዓት መጠቀም ይቻላል እንጂ ለወደፊት ይህን አይነት የእርግዝና ችግር ወይም የ fertility ችግር ያመጣል ተብሎ የተጻፈ ነገር የለም።
ምናልባት አብዛኛውን ጊዜ የምናውቀው ከዚህ ጋር ተያይዞ ቱቦ ላይ የሚመጣ ችግር ነው። ምናልባት ይህንን የሚወስዱ ሴቶች በተደጋጋሚ የምናየው ነገር ምንድን ነው? ከማህፀን ውጭ እርግዝና ሲያጋጥማቸው እናያለን እንጂ ከዛ ውጭ ይሄንንም በዛው እርግዝና በዛው cycle ማለት ነው እንጂ ለወደፊት የሚያመጣ ተብሎ የተጻፈ እንትን የለም፣ የተጻፈ ችግር የለም።
Okay, thank you ዶክተር። ሌላው በተጨማሪ ከማህፀን በላይ የሚል ነው። ባረገዘች ቁጥር እቺ ሴት ከማህፀን በላይ ወይ ደግሞ ይሄ ectopic የሚባለው ነው ወይስ ሌላ ከማህፀን በላይ እና ብቻ ከማህፀን በላይ ነው በአብዛኛው የማረግዘው እና እንደዚህ አይነት cause solve መደረግ ይችላል ወይ? ባረገዘች ቁጥር ይፈጠርና ጽንሱ ግን ከማህፀን በላይ ባለው ነው። እሱን solve ማድረግ ይቻላል ወይ?
አብዛኛውን ጊዜ እንግዲህ ከማህፀን ውጪ እርግዝና የሚፈጠረው የማህፀን ቱቦ ላይ ወይም fallopian tube የምንለው ላይ ማለት ነው። ይሄም የሚሆንበት ምክንያት የማህፀን ቱቦ ላይ ችግር ሲኖር ነው። በብዛት ይህም የሚሆነው ከማህፀን ኢንፌክሽኖች ጋር ተያይዞ በሚመጣ ችግር ነው። አንድ ሴት በ ectopic pregnancy የመጀመሪያ እርግዝና ectopic pregnancy ከሆነ የሁለተኛውም እርግዝና ectopic የመሆን እድሉ ከፍ ያለ ነው። ነገር ግን ሙሉ ለሙሉ የሚቀጥለውም ሙሉ ለሙሉ ectopic ይሆናል ማለት አይደለም። Still ማህፀን ውስጥም አርግዛ መውለድ ትችላለች። ነገር ግን የ ectopic እድሏ ይጨምራል። ግን እንግዲህ ምናልባት ጥያቄውን address ካደረኩኝ አላወቅኩም። በተደጋጋሚ የሚሆን ከሆነ መሰረታዊ የሆነ የማህፀን ቱቦ ወይም fallopian tube ችግር አለበት ነው። እንግዲህ በምን አይነት ሕክምና እንደታከመች፣ ምን እንደተደረገ፣ ቱቦዎቹ ላይ ቀዶ ጥገና ተደርጓል ወይ ወይስ በሕክምና ነው የዳነው የሚለው ደግሞ ራሱ ሌላ ጥያቄ ይሆናል ማለት ነው።
ምንም አይነት ሕክምና አላደረገችም። ባረገዘች ቁጥር ብቻ ግን ይሄ ነው በቃ የሚፈጠር ያለው ተደጋጋሚ። ስለዚህ መፍትሄው ለዚህኛው ብትመጣ ወደ fertility clinic መፍትሄ ይኖረዋል።
እንግዲህ ማለት በተደጋጋሚ ከማህፀን ውጪ ተረገዘ ሲባል ሕክምናው እራሱ ማለት ይገድበዋል በተደጋጋሚ ectopic እንዳይሆን ማለት ነው። ምክንያቱም የ ectopic pregnancy ዎች አብዛኛው የእጣ ፋንታቸው ብንል የማህፀን ቱቦ መውጣት ሊሆን ይችላል። ወይም ደግሞ ቱቦ ላይ ስለሆነ፣ ቅድም እንዳልኩ ቱቦ ላይ ስለሆነ እርግዝና የሚታየው ሙሉ ለሙሉ ሊወጣ ይችላል። አንዳንዴ ደግሞ ይህንን በ medical ልናክመው እንችላለን። ግን በ medical ሲታከምም ቅድም እንዳልኩት ደግሞ የመመለስ እጣ ፈንታ ይኖረዋል ማለት ነው። ስለዚህ ይህንን ያው ቱቦ ላይ ያለው ችግር ታይቶ ቱቦ መስተካከል ይችላሉ የሚለው ነገር ተጠንቶ አብዛኛውን ጊዜ ግን እንደዚህ አይነት እርግዝና የሚያካሂዱ ሰዎች ወደ ዘመናዊ ሕክምና ወይም IVF የምንለው ሕክምና ቢሄዱ የተሻለ ይሆናል ነው የምንለው።
Okay, thank you ዶክተር። Okay, ወደ comment ስንሄድ cervical stenosis ምንድን ነው? ስለ cervical stenosis ጠይቂልኝ ይላል።
Cervical stenosis እንግዲህ የማህፀን በር የምንለው ነው። Cervix ማለት የማህፀን በር ደግሞ በተለያዩ ምክንያቶች ሊጠብ ይችላል። የመጀመሪያው የኢንፌክሽኖች ናቸው። አሁንም እንዳልኩት የማህፀን ኢንፌክሽን በጣም ለሴት ልጅ reproductive system ወይም ደግሞ የመራቢያ ክፍል በጣም ጉዳት ከሚያመጣ ችግሮች አንዱ የማህፀን ኢንፌክሽን ወይም cervix ኡ ላይ ወይም ማህፀን ላይ ወይም ደግሞ የማህፀን ቱቦ ላይ የምንለው ችግር ሊያመጣ ይችላል። ከዛ በተረፈ cervical stenosis ማለት ያው ጠባሳ ሲፈጠር ነው cervix ኡ ላይ ማለት ነው እና ይጠባል። ሁለተኛ ደግሞ cervix ላይ የሚደረጉ surgery ዎች cervical conization የምንለው አለ። ለ cervical cancer የሚሰራ እንትኖች አሉ እና እነዚህ ኦፕሬሽኖች እዛ ጋር በሚሰሩበት ጊዜ cervix ኡ እየጠበበ ይመጣል ማለት ነው እና ይህን cervical stenosis ያው አንደኛው ላለማርገዝም እንደ ምክንያት cervical factor የምንላቸው ላለማርገዝ ምክንያት ከሆኑ ከሚጠቀሙ minor የሆኑ ምክንያቶች አንዱ ሊሆን ይችላል። ስለዚህ cervical stenosis ሲኖር አንዳንዴ like እኛ procedure በምንሰራበት ጊዜ ነው usually ልናገኘው የምንችለው ማለት ነው። አንድ ሴት cervical stenosis እንዳላት የምታውቅበት መንገድ አይኖርም። ይሄንን ልናውቅ የምንችለው procedure ኦች ልንሰራ በምንዘጋጀበት ጊዜ ወይም የማህፀን ኤክስሬ ሊሆን ይችላል። Procedure ኦች ወይ IUI ወይ ደግሞ IVF ላይ ቢሆን embryo transfer ልናደርግ በምናስብበት ጊዜ cervical stenosis እንዳላት ሊታወቅ ይችላል።
ይህንን cervical stenosis እንግዲህ like አብዛኛውን ጊዜ ሕክምና አለው። Hysteroscopy ነው የምንሰራው። የማህፀን ካሜራ ይባላል hysteroscopy። በሱ እየታየ cervix ኡ ላይ ጠባሳም ከያዘው ጠባሳውን ማላቀቅ ነው እና cervical stenosis እንትን የሚያደርግ ነገር ነው፣ የሚስተካከል ነገር ነው።
Okay, thank you። PCOS ምንድን ነው? Weight loss ለማድረግ ምን recommend ይደረጋል? 40 kg for someone is about 4 kg recommend to reduce weight። 40 kg ከሆነች ነው፣ አልገባኝም። አወል ጥያቄ ወይ 40 kg ናት አሁን ነው ወይስ ከ40 kg ለመቀነስ ነው ወይስ comment ኡን ካየሽው what's PCOS and why doctor recommend to reduce weight? Oh, okay፣ እሷ already 40 ናት፣ 40 ኪሎ ሆና ግን PCOS አለባት እና ከ40 ላይ መቀነስ recommend ይደረጋሉ ነው መሰለኝ።
እንግዲህ PCOS ማለት ያው አብዛኛው በተደጋጋሚ የምናያቸው የ ovarian factor የምንላቸው አንደኛው ለ fertility ችግሮች ከምንላቸው ምክንያቶች አንዱ PCOS ነው። PCOS ማለት የ ovary ዎቹ እንቁላል መብዛት ልንለው እንችላለን። ይሄንም ምንድነው፣ እያንዳንዱ ovary ላይ የሚገኘው የእንቁላል መጠን በጣም ብዙ ይሆናል ማለት ነው። እስከ 20 እስከ 25 ሊሆን ይችላል አንድ ovary ላይ ሊታይ የሚችለው ቁጥር ማለት ነው። እና PCOS ሲባል ምንድነው፣ አብረው ተያይዞ የሚመጡ syndrome ናቸው። PCOS ስንል polycystic ovarian syndrome ነው። ያ ማለት አልትራሳውንድ ላይ የምናያቸው ብዙ እንቁላል ብቻ ሳይሆን ሌሎችም syndrome ኦች አብረው ተያይዘው ሲመጡ ማለት ነው። እነዚህ syndrome ኦች የምንላቸው፣ ምልክቶች የምንላቸው ደግሞ የወር አበባ መዛባት፣ በጣም እያራዘመ መምጣት በ3 ወሩም በ6 ወሩም ወይም ደግሞ ሙሉ ለሙሉ መቅረት። ሌላው ደግሞ hyperandrogenism የምንለው ወይም ደግሞ ይሄ የቴስቴስትሮን መብዛት። ቴስቴስትሮን መብዛት በብዙ ነገር ይገለጻል። ያም ምንድን ነው? ሴቷ ላይ ፊቷ ላይ ፂም መውጣት ሊሆን ይችላል። አብዛኛው መብቀል የሌለበት ቦታ ላይ በዛ ያለ ፀጉር መታየት ሊሆን ይችላል። እና እነዚህ ናቸው ሶስቱ symptom ኦች የምንላቸው። ቅድም እንዳልኩት አልትራሳውንድ ላይ ምልክቶቹ፣ የ ovary ዎቹ ምልክት ማየት፣ hyperandrogenism testosterone መብዛት በሴቷ ላይ፣ ሶስተኛ ደግሞ የወር አበባ የመዛባት ችግር። እነዚህ ናቸው። እንግዲህ PCOS እንግዲህ exactly ምን እንደሚያመጣው አይታወቅም። ያው theory ዎች አሉ በብዛት። እነዚህ theory ዎች ምንድን ናቸው? Like ዋናው የ theory ው መንስኤ ምንድን ነው? የ androgen መብዛት ነው። ወይም ደግሞ androgen ማለት basically የወንዶች ሆርሞን እንደማለት ነው፣ መብዛት ነው። ይሄንንም ለምን ይበዛል ብለን ስናይ ብዙ ምክንያቶች እንደ theory ወይም እንደ መላምት የተቀመጡ ይኖራሉ። ያም ደግሞ ምናልባት ከ genetic ሊሆን ይችላል። በቤተሰብ እንደዚህ polycystic እህቶቿ ሊኖራቸው ይችላል። እናቷ፣ አክስቶቿ ሊኖራቸው ይችላል እና በ family ወይም በቤተሰብ ይተላለፋል ማለት ነው። ሌሎች ovarian factor፣ adrenal factor፣ ይሄ የኢንሱሊን መብዛት ልክ እንደ ስኳር በሽታ ነው ራሱን አንዳንድ የሚገልጸው ማለት ነው። ዞሮ ዞሮ መሰረታዊ point ኡ ወይም መሰረታዊ ችግሩ ምንድን ነው? ከ ovary የሚመነጨው androgen የምንለው ሆርሞን መብዛት ነው ዞሮ ዞሮ። እና የዚህ androgen መብዛት ነው የብዙ ስሜቶቹ መገለጫ የሚሆነው ማለት ነው። እና PCOS ያላት ሴት ሕክምናውን በምናይበት ጊዜ PCOS cure የምናደርገው ወይም ሙሉ ለሙሉ ከሴትዮዋ የሚጠፋ በሽታ አይደለም። እንዳልኩት ማለት ያላት መገለጫዋ ነው። ከዛ በኋላ ግን ምንድን ነው ዋናው ነገር ምንድን ነው? በሰውነቷ ውስጥ ያለውን androgen መጠን መቆጣጠር ነው ወይም ደግሞ stabilize ማድረግ ነው እንጂ cure ማድረግ ወይም እንዳይኖር ማድረግ አይቻልም። አብረው የተወለደችበት condition ስለሆነ ማለት ነው። እና አብዛኛውን ጊዜ PCOS ያሉ ለእኛም ለታካሚዎቹም አንደኛው challenging case ኣችን ወይም ደግሞ difficult የሆነው case ኣችን PCOS ነው። ምክንያቱም በመሰረታዊነት fertility ትኩረት አድርገን በምናስብበት ጊዜ PCOS ዋናው ጫና የሚያመጣው ምንድን ነው? Anovulation ወይም ደግሞ የእንቁላል ያለመለቀቅ ችግር። እንደምናውቀው በየወሩ ሴቷ አንዳንድ እንቁላል ovulate ታደርጋለች። ያ ovulation ነው እንግዲህ የተለቀቀው እንቁላል ነው ከወንድ ዘር ፍሬ ጋር ተዋህዶ እርግዝና የሚፈጥረው ማለት ነው። የ PCOS መሰረታዊ ችግሩ anovulation ነው። በየወሩ እንዳልኩት ቅድም አንደኛው የወር አበባ መዛባት ችግር ስለሚመጣ በየወሩ እንቁላል አይለቀቅም ማለት ነው። ስለዚህ እንቁላል አልተለቀቀም ማለት ደግሞ እርግዝና አይኖርም ማለት ነው። ስለዚህ ዋናው challenge የሚሆነው እነዚህን እንቁላሎች በተቻለ መጠን ማሳደግ ነው እና ovulate እንዲያደርጉ ወይም ደግሞ አንድ ሁለት አሳድጎ እንዲለቀቅ ማድረግ ማለት ነው። እና እንትኖች አሉ። PCOS ን እንግዲህ በሕክምና እንግዲህ ስናይ ደግሞ ምንድን ነው መሰረታዊ የሆኑ ችግሮች እንዳልኩት ሕክምና ይሄ cure ስለሌለው stabilize ማድረግ ወይም ደግሞ እንዳይባባስ ማድረግ ነው የሚቻለው። ያንን የምናደርግበት አንደኛው ነው እንዳልኩት PCOS በጣም ከ insulin resistance ጋር ወይም ደግሞ ይሄ የስኳር በሽታ ከሚገለጥበት አይነት እንትን ጋር የመስማማት ወይም ደግሞ ሁኔታው እንደዛ አይነት አገላለጽ አለው። ስለዚህ እንደዚህ ክብደት ቀንሱ፣ ይሄ አመጋገባችሁን አስተካክሉ፣ ጣፋጭ ነገር በጣም መቀነስ አለባቸው፣ regular የሆነ exercise ማድረግ አለባቸው እና እነዚህ ነገሮች ናቸው። በእነዚህ ነገሮች ብቻ እነዚህን በማድረግ አንድ ሴት ካላት የክብደት መጠን ወደ 4% እንድትቀንስ ይደረጋል ማለት ነው፣ ይመከራል። Regularly በሳምንት 3 ቀን walk እንድታደርግ፣ regular exercise እንድታደርግ ይመከራል። እነዚህ fat የሆኑ diet ኦች ወይም ደግሞ carbohydrate rich የሆኑ diet ኦች እንድታስወግድ፣ እንድትቀንስ ይመከራል። እና ምንድነው ለስኳር በሽተኞቻችን የምንመክራቸውን አይነት ምክር ነው ለ PCOS ም የምንመክረው ማለት ነው። ምክንያቱም እንዳልኩት መገለጫቸው ይሄ insulin resistance የምንለው መገለጫ። ስለዚህ ምንድነው ቅድም ጠያቂያችን እንዳለችው ኪሎ ቀንሽ ተባልኩ ያለችው ለዛ ነው። ኪሎ መቀነስ በራሱ fertility ውን በጣም ያዳብረዋል። ምክንያቱም insulin resistance ኡን ስለሚቀንስ፣ insulin resistance ቀነሰ ማለት ደግሞ በሰውነቷ የሚገኘው የ androgen level ስለሚቀንስ ያ better የሆነ በወር ወራዊ ወይም regular menstrual cycle እንዲኖራት ያደርጋል። ያ ደግሞ ovulation ወደሚለው ይመጣል ማለት ነው። መሰረታዊ ችግሩ anovulation ነው ብለናል እንግዲህ ቅድም። ስለዚህ እነዚህ ነገሮች ናቸው ምናልባት ቅድም የተነገራት ወይም ደግሞ እህቴ የተመከረችው በዛ መልኩ ሊሆን ይችላል ነው።
Okay። የ diabetics መድኃኒት ወይም metformin ይታዘዛል እና እሱ side effect ኡ ምንድን ነው የሚል ጥያቄ አለ። እሱ እንዲያከሳ ያደርጋሉ የሚለው። ከዛ ደግሞ የኔ ጥያቄ ደግሞ inositol ከወሰዱ metformin ያስፈልጋቸዋል ወይስ ይተካዋል inositol ኡ?
Basically metformin ም መውሰድ አለባቸው፣ inositol ም እንትን እናደርጋለን። ሁለቱም አንደኛው insulin resistance ነው እንትን የሚያደርገው፣ ያው insulin resistance ያለ አለ ብለናል already PCOS ላይ። ስለዚህ metformin ያንን ነው የሚያስተካክልልን ማለት ነው። Metformin ያው ብዙ አንዳንድ ሰው ላይ friendly አይደለም። የሆነ indigestion ይኖራል፣ ጨጓራ አይነት ስሜት ሊኖር ይችላል። በተለይ ደግሞ በብዛት complain የሚያደርጉት headache ነው እና እንደዚህ አይነት ስሜቶች ሊኖሩ ይችላሉ። ነገር ግን insulin resistance ን ከመቀነስ አንጻር በጣም ለ pathophysiology ን ወይም anovulation የምንለውን ከመቀነስ አንጻር በጣም ጠቃሚ የሆነ አንደኛው የ management protocol ኣችን especially fertility ን በተመለከተ metformin ነው። ስለዚህ መወሰድ አለበት። Inositol ም እንደዛው ቫይታሚን ነው። ስለዚህ inositol ም insulin resistance ን፣ androgen level ን በመቀነስ ብዙ በርካታ ጥቅሞች አሉት እና አብዛኛውን ጊዜ የምናደርገው ምንድን ነው metformin ም inositol ም አንድ ላይ ነው የምንሰጠው ማለት ነው PCOS ላይ ከሌሎች ከ ovulation induction ወይም ከሌሎች መድኃኒቶች በተጨማሪ ማለት ነው። እነዚህ supportive treatment ናቸው። Supportive treatment in sense ያው እንዳልኩት pathophysiology ን በመከተል ያለውን የችግር ማለት ነው በመቀነስ አኳያ በጣም ይረዱናል ማለት ነው። ስለዚህ እነዚህ እንትኖች አስፈላጊ ናቸው። ሁለቱም መሰጠት አለበት።
Okay, thank you ዶክተር። ጸጋ ጠይቂ።
እሺ ሰላም፣ እንዴት ናችሁ?
እንዴት ነሽ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ጥያቄ ያው እኔ በፊት ከማግባቴ በፊት ከ24 እስከ 26 ባለው ነው period የሚመጣው። ካገባው በኋላ ደግሞ በ30 ነው እና ovulation date ለማወቅ በጣም እንትን ተቸግረናል እና በዛ አንጻር daily ነው እንትን ሴክስ የሚደረግ የምናደርገው እና እርግዝና ያው ካገባው ወደ 4 ወሬ ነው እና እርግዝና ያው እስካሁን አልተፈጠረም። ያው እዚህ ጋር ምንድን ነው ችግሩ?
እሺ፣ ይህንን ለመመለስ አንጻር ያው ovulation እንዳልሽው ቅድም እንደ cycle length ኡ ይለያያል። ማለት ለምሳሌ ምንድን ነው ዋናው theory ው ምንድን ነው? ከ ovulation በኋላ ያለው luteal phase የምንለው ማለት ነው። ወይም ደግሞ ከመለቀቅ በኋላ ያለው phase constantly ከ12 እስከ 14 ቀን ነው የአንድ የ corpus luteum እድሜ ማለት ነው። ስለዚህ ያ cycle ያ ቀን constant ስለሆነ ከእንቁላል ከመለቀቁ በፊት ያለው እንትን ነው የሚለያዩ፣ ቀናቶች ናቸው የሚለያዩት። ስለዚህ ለምሳሌ አንድ በ28 ቀን period የምታይ ሴት usually ከ12 እስከ 14ተኛ ቀን ovulate ታደርጋለች ተብሎ ይታሰባል። ነገር ግን የ cycle ኡ ቀን በረዘመ ቁጥር ለምሳሌ 35 ቀን period የምታይ ሴት ovulate ታደርጋለች ተብሎ የሚታሰበው ያው follicular እንትኑ ስለሚበዛ ወደ 21ኛ ቀን ይሆናል ማለት ነው ovulate። ምክንያቱም ከ ovulation በኋላ ያለው የ luteal phase constant ስለሆነ የ corpus luteum ኡ እድሜ ስለማይቀየር ማለት ነው። Corpus luteum ስል እንግዲህ እንቁላሉ ከወጣ በኋላ ያለው የእንቁላሉ ከረጢት የምንለው ማለት ነው። እሱ ነው corpus luteum የምንለው። ወደዚህ ደግሞ ስናመጣው አንድ ሴት 21 22 ቀን የምታይ ከሆነ period እንደዛው የ ovulation ቀኗ ያጥራል ማለት ነው። ያ ማለት ከሰባተኛ ወይ ስምንተኛ ቀን ሊሆን ይችላል ጀምሮ ovulate የምታደርገው ማለት ነው። ምክንያቱም corpus luteal ወይም luteal phase የምንለው ያንን 14 ቀን ጠብቆ ስለሚሄድ ማለት ነው። ስለዚህ እንደ የእንትኑ ብዙ ጊዜ በ25 ቀን፣ በ26 ቀን እስከ 30 ቀን ብዙ ልዩነት ሊያመጣ ይችላል። ነገር ግን እንደዚህ በጣም አጭርና ረጅም የሆነ እንትን ሲሆን ለውጥ አለው ማለት ነው። ስለዚህ ይህንን እንትን አድርጋ መጠቀም ትችላለች። ነገር ግን ምንድነው ያው ምልክቶች አሉት፣ ovulation ስሜቶች አሉት። Progesterone እየመጣ በመጣ ቁጥር ምንድነው ይሄ የጡት መጠጠር፣ በዚህ አካባቢ ሆድ ከእምብርት በታች የሆነ የመነፋት ስሜት ወይም ደግሞ ከማህፀን የሚወጣው ፈሳሽ ደግሞ የመቀየር ባህሪ፣ ማለት በጣም ቀጭንና ረጅም የመሆን ከመሆን ወደ ወፍራም ወደ መሆን ይቀየራል ማለት ነው። ስለዚህ እነዚህ ovulation sign ኦች ወይም ደግሞ ምልክቶች ናቸው እና እነዚህ ምልክቶች በሚኖሩበት ጊዜ ግንኙነት በማድረግ የእርግዝና ዕድሏን መጨመር ትችላለች ማለት ነው። ነገር ግን አሁን ቅድም እህቴ እንደጠየቀችው ገና 4 ወር ከሆነ፣ እድሜዋን በእርግጥ አልጠየኩም። እንደ እድሜ ነው ያው እርግዝና እምቢ ብሏል ወይ አላለም የምንለው። አንድ ሴት ከ35 ዓመት በላይ ከሆነች እስከ 6 ወር ሞክራ እምቢ ካለ የመካንነት ምልክት አለ እንላለን። አለበለዚያ ደግሞ ከ35 ዓመት በታች ከሆነች ደግሞ ለ1 ዓመት ሙከራ አድርጋ ነው የመካንነት ምልክት አለ። ስለዚህ ምናልባት እድሜዋን ባናቅም ራሷን እንትን ማድረግ ትችላለች። ግን 4 ወር ገና ሙከራ ማድረግ የምትችልበት ጊዜ ነው። ስለዚህ እነዚህን ምልክቶች በመጠቀም፣ ovulation sign የምንላቸውን በመጠቀም ግንኙነት በማድረግ እድሉን መጨመር ይቻላል ማለት ነው።
Thank you ዶክተር።
እሺ፣ በጣም አመሰግናለሁ። እሺ።
ቀጥሎ ሳቢ ቀጥይ።
እሺ፣ ይሰማል?
ይሰማል።
እኔ እኮ ማውራት የፈለኩት ከኔ በላይ ያለች የድንግል ምናምን የሚለው የእሷ አማርኛ ስለማትችል ለእሷ እንትን ልተርጉምላት ነበረ። የማህፀን እጢ አላትና ማርገዝ ፈልጋ ማርገዝ ብሏት ግን የማህፀን እጢ አላት። እሷ ታውራትና ትንሽ ከእሷ እነግርሻለሁ።
ሰቤ ከመይ ውዒልክን? ሰላም ድዩ?
እግዚኣብሔር ይመስገን። ተዛረብና ክነግራ።
እሺ፣ ንዓይሲ ፋይብሮይድ ኣላትኒ፣ ኣለትኪ ኢሎምኒ። ሕጂ እታ ፋይብሮይድ ከዓ ከምዚ ብዙሕ ሽንቲ ከም ዝሸይን፣ ኣብ ለይቲ ሳብ ሽዱሽተ ሸውዓተ ግዜ ትስእ፣ ኣብ ፐሬደይ ግዜ ብዙሕ ይፈስስ፣ እንደገና በቃ ሓፊስ ርጉእ ደም፣ ካልኣይ ለይቲ ሙሉእ ለይቲ ረስኒ ገብረለይ፣ ካልኣይ ከዓ ተጨነቐኒ፣ ብጣዕሚ ጭንቀት ትገብረለይ፣ ብዓብዩ ከዓ ኣብ ጥንሲ ከዓ ከልኪላሃኒ ኣላ መስለኒ።
እሺ፣ እሷ ያለች ማታ ሽንት ቶሎ ቶሎ ይመጣብኛል። ቶሎ ቶሎ ነው የምሸናው። ሁለተኛ period ሲመጣ በጣም ይረጋብኛል። ህመምም አለው። በጣም ደግሞ እጨነቃለሁ። እርግዝናም እምቢ ብሎኛል። የሞከርኩ 34 33 እድሜ ነው አሁንና እምቢ ብሎኛል ነው ያለች።
ስለዚህ ታይታ ከዚህ በፊት የማህፀን እጢ አለ ተብላለች ወይስ?
አዎ፣ ሕክምና ክትትል ያደረገች ነው።
ምን አሏት ታዲያ መፍትሄው ማለት ስለ ማህፀን እጢ?
እንታይ ትነክላ እንታይ ኢሎም ነይሮም እቶም ሕክምናስ እንታይ ኢሎም ነይሮም ቻይና መጠን?
ኣብ ማህፀንኪ ዋላ ሓንቲ ነገር የብልክን ብዘይካ እታ fibroid ኢሎምኒ። እንደገና እዚ እንታይ ዝበሃል፣ ፅንሕሞ ንብዚኣ ኣላ ክሪኣ እየ።
እነሱ ያሏት የማህፀን እጢ ያለችው ያለች እሱ ነው ያለሽ፣ ሌላ ምንም ነገር የለም፣ እሱ ነው ያለሽ አሏት። ሌላ ምንም እርዳታም አላገኘችም። ገና process ላይ ነው። ውጭ ሀገር ስለምትኖረው በቆጠሮ ስለሆነ ቶሎ አብረው እንትን አላሏትም።
በዚ ናይ ማህፀነይ hysteroscopy ዝበሃል እያ ኣእትዮም ሪኦምኒ ነይሮም። ኣብ ማህፀንኪ ዋላ ሓደ የለን ብዘይካ እታ fibroid ኢሎምኒ።
እሱ ብቻ ነው ችግር፣ እሱ ብቻ ነው ያለች አሉ።
እሺ፣ ምናልባት እንግዲህ ስለ fibroid ይመስለኛል ጥያቄው ማለት ነው። እና fibroid እንግዲህ ያው የማህፀን እጢ ነው። ግድግዳው ላይ myometrium የምንለው ላይ ከሱ የሚነሳ እጢ ነው። አብዛኛውን ጊዜ fibroid የሚታየው reproductive age ወይም ደግሞ መውለድ የሚችሉ ሴቶች ላይ ነው በብዛት የሚታየው። ወደ ኋለኛው እድሜ ላይ ከ45 ዓመት 50 ዓመት በኋላ ብዙ ጊዜ fibroid ን አናገኘውም። ያ የሚሆንበት ምክንያት hormone dependent ወይም ደግሞ እነዚህ estrogen፣ progesterone የሚባሉ ሆርሞኖች ናቸው የሚያድጉት ወይም እነሱን ተመርኩዞ ነው የሚያድገው ማለት ነው። ስለዚህ ምንድነው fibroid እና እርግዝና ምንድን ነው የሚያገናኘው ስንል ያው fibroid በመሰረቱ እርግዝናን ሙሉ ለሙሉ ይከለክላል ለማለት ትንሽ ያስቸግራል። ነገር ግን ምክንያቶች አሉ። ምናልባት ወደ ማህፀን ግድግዳው እየተጠጋ ከሆነ፣ በተለይ ደግሞ የቱቦ መተላለፊያው ጋር ከሆነ የ sperm transport ወይም ደግሞ የወንድ ዘር ፍሬ እንዳያልፍ ሊያደርግ ይችላል። የማህፀን መውጫ ጋር ወይም cervix የምንለው ጋም ካለ እሱ ጋም sperm transport ኡን ወይም የወንድ ዘር ፍሰቱን ሊከለክል ይችላል እና የተለያዩ መላምቶች አሉ። ነገር ግን ምንድነው እርግዝና የከለከለው fibroid ነው ብቻ ብሎ እንትን ለማድረግ ምርመራዎች፣ ሌሎችም ተጨማሪ ምርመራዎች መደረግ አለባቸው ማለት ነው። ስለዚህ ምንድነው የ fibroid ዋና መገለጫዎችን በምንሄድበት ጊዜ በዋነኝነት የሚያመጣው ምንድነው የወር አበባ መብዛት ነው። የሚያመጣው ወይም ደግሞ በብዛት ወይ በመጠን ወይ ደግሞ በቀን ሲበዛ ማለት ነው። እና ይህንን አሁን እየተቸገሩ በዚህ መልኩ ይመስለኛል እና ዋናው መገለጫ ይሄ ነው። ከዛ በተጨማሪ ደግሞ በጣም ሊያድግ ይችላል። እምብርት እብጠት ሊያሳይ ይችላል። ከሽንት ፊኛ አካላት ጋር እንትን ካለ ሽንት እምቢ ማለት ወይም ደግሞ የሽንት ኢንፌክሽን ጋር ሊመጣ ይችላል። ህመም ሊፈጥር ይችላል። ስለዚህ እነዚህ ናቸው መገለጫዎች ማለት ነው። እና fibroid ዋነኛ የእንትኑ መሰረታዊ ሕክምናው ኦፕሬሽን ተደርጎ ያው fibroid ኡ ወይም ደግሞ የማህፀን እጢ እንዲወጣ ይደረጋል። በዋነኝነት እንዲወጣ የሚደረግበት ምክንያት እጢው ችግር ኖሮበት ወይም ደግሞ ወደ ካንሰር የመቀየር ችግር ኖሮበት አይደለም። Fibroid በባህሪው በጣም ምንም አይነት ወደ ካንሰር የመቀየር ዕድሉ በጣም በጣም አነስተኛ የሆነ፣ ይቀየራልን ብለን የማንፈራው በጣም ሞኝ የሆነ የማህፀን ትርፍ ስጋ ብለን ማሰብ እንችላለን። እና እንዳልኩት በዋነኝነት የህክምና ዘዴ ምንድነው? ማውጣት ነው በ surgery ማለት ነው። በ surgery ሲወጣ ግን ምንድነው ምክንያቶች ይኖሩታል። ማንኛውም ሴት ላይ አብዛኛው በተለይ ጥቁር ሴቶች ላይ myoma ልናይ እንችላለን። ሶስት ከአራት ሴት አንዷ myoma ሊኖራት ይችላል። ያም ግን ሁሉም myoma በ operation ማውጣት ማለት አለበት ማለት ሳይሆን ምክንያቶች ነው። በተለይ ደግሞ ልክ አሁን እየተቸገረች እንዳለ ደም መብዛት እና በብዛት መፍሰስ ደም ማነስን ስለሚያጋለጥ እንደዚህ አይነት ምልክቶች ካሉ መውጣት አለበት። እጢው በጣም የተለቀ መውጣት አለበት። ምናልባት እርግዝና ላይ ተጽዕኖ ያመጣል ብለን፣ በተለይ ደግሞ የውስጠኛው የ endometrium የማህፀን ግድግዳ ከሆነ፣ submucosal የምንለው አይነት ከሆነ ይሄም ማውጣት አለ። ስለዚህ እነዚህ ናቸው ኦፕሬሽን ምክንያቶቹ ማለት ነው። ስለዚህ አንደኛው ምክንያት አላት ብዬ አስባለሁ ኦፕሬሽን ለመደረግ ማለት ነው እንጂ አሁን fibroid አለ ወይም ደግሞ fibroid ኡን አወጣን ብለን necessarily ታረግዣለሽ ብለን አንድን ሴት መናገር አንችልም። ምክንያቱም ብዙ አይነት factor ኦች ስላሉ ማለት ነው። የእንቁላል መጠኑ አለ፣ የቱቦ ሁኔታ አለ፣ የወንድ የዘር ፍሬው ሁኔታ አለ። ስለዚህ እነዚህ ነገሮች በሙሉ አብሮ ተያይዘው መሰራት አለባቸው። ምክንያቱም ሙሉ ለሙሉ fibroid ኡ ችግር ያመጣል ብለን መደምደም ስለማንችል ማለት ነው። ስለዚህ ይሄንን ሕክምና ባለችበት ወይም ደግሞ እዚህ መታ ማግኘት ትችላለች ማለት ነው።
Thank you ዶክተር። ትንሽ ድምፅሽ ራቅ ብሏል። ለእኔ ብቻ ነው ወይስ ይሰማችኋል ታች?
ትንሽ ራቅ ብሏል።
ትንሽ ራቅ ብሏል።
እሺ፣ ጮክ ለማለት እሞክራለሁ እንግዲህ።
እናመሰግናለን። የቀረ ነገር፣ የተረፈ ነገር አለ? ለመሰለኝ በቃ እሺ፣ በጣም አመሰግናለን ዶክተር ስለሰጣችሁ ጊዜ።
Okay፣ ወደ comment ኡ ጥያቄ እንገባለን። ምናልባት የሚያስተጋባው ሌሎቹ mute ስላላረጉ ይሆናል እና mute አድርገን እንሰማለን። Cervical stenosis።
ሳቢ፣ ሰምዕኒ?
ሰማዕክ ኣለኹ። ዝተረፈክ ነገር ኣሎ?
እወ፣ ካልእ ሲ ብዘይካ እታ ፋይብሮይድ ካልእ ተወሳኺ ከሞ ምስኡስ ብዘይክኡስ እንታይ ክኸውን ይኽእል? ምክንያቱ ብዘይካ ንዓይ ዋላ ሓንቲ ይበሉን። ኣነ ከዓ ንዓ ጥራይ ረኣዩለይ ድብሎም ነይረ፣ ካልእ ተወሳኺ ለኒ ይብለይን ሲ ኣይፈለጥኩን፣ ኣይረኣዩንን እውን ንሶም፣ ንዓ ጥራይ እዮም ኣተኪሮም ነይሮም። ካልእ ንኸይህልወኒ ኸ ብኸመይ ክፈልጦ እኽእል?
ስለዚ የጸለም ዶክተር።
አይሰማም ሳቢ። የእሷ ይሰማል፣ ያንቺ ነው።
አይሰማም የኔ?
አዎ።
Okay፣ እሷ ያለች ሌላ ህመሞች አሁን አይሰማም?
አሁን ይሰማል።
እሺ፣ እሷ ያለች ሌሎች ከእሱ ጋር የሚመጣ ህመም ሌላ ነገር ሊኖር ይችላል። ሌላ ነገርስ ምን አይነት ምርመራታት ለማድረግ እችላለሁ? ወይም ከእሱ ጋር የሚመጣ እንትንስ አለ ያለች ነው።
Fibroid ኡ የሚያመጣው ተጽዕኖ ከሆነ እንዳልኩት ነው። Fibroid ሌላ የጤና ችግር እኮ አያመጣም። ዋናው ችግሩ ምንድን ነው? ደም መብዛት ነው ብለናል። እና ደም ደግሞ አንድ ሴት በጣም ብዙ በፈሰሳት ቁጥር ለደም ማነስ ሕክምና ትጋለጣለች።
እያ፣ ብደም ብዝሒ ደም ዋሕዲ ገብረለይ ብሎም ሎው ደም ዋሕዲ ገብረለይ፣ ዋሕዲ ኣይሮን፣ ዋሕዲ ቪታሚንታት ከዓ ናይ ቪታሚን ዲ፣ ናይ ኣይሮን ሲ ሎው እየ። ኣይሮን ሕጂ ካብ ሕክምና እዩ ዝልገሰለይ ዋላ ደም ከማን።
ያለች ደም ማነስም አለብኝ፣ ከሕክምና ነው ደም እንትን የሚለኝ፣ ደም ማነስም አለብኝ።
ያው ብዙ በፈሰሰ ቁጥር እንዳልኩት ደም ማነስ ሊመጣ ይችላል እና ያው እስከ ጊዜው ድረስ ቢያንስ የደም ማነስ ኪኒን መውሰድ አለባት። ይሄ ማለት አሁን ኦፕሬሽን የሚደረግ ቢባል የደም ማነሱ ተስተካክሎ ነው መሆን ያለበት እና I think ከሐኪሟ ጋር ተነጋግራ የደም ማነስ ኪኒን እየወሰደች ከዚ በኋላ ምናልባት ወደ ኦፕሬሽን ነው የሚሄድ የሚመስለኝ። ምክንያቱም አንደኛው ምክንያት ኦፕሬሽን ለመስራት ይሄ ደም መፍሰስ ስለሆነ ማለት ነው።
Okay ዶክተር፣ thank you። እኔ ብቻ ነኝ የዶክተር እንዲህ ስልክ ሲገባብሽ ያለ አይነት ነው የሚያሳየው ቪዲዮ። እኔ ጋ ብቻ ነው ወይስ ሌሎቹ?
እኛ ነው።
አዎ፣ የስልክ ሲገባብሽ አይነት like profile picture ኡም አይታይም፣ የሆነ ድብዝዝ ብሎ አይነት አለ አይደል? እንደሱ ነው የሚሆነው። ግን ድምፅሽን እንሰማዋለን። ድምፅሽ አሁን አለ።
Rejoin እናድርግ መሰለኝ አንድ ጊዜ።
Okay እሺ። እስከዛ ግን 13፣ ቅድም 12 ከምናምን ነበረ፣ አሁን 13 ነው። 1K ብቻ ነው በዚህ ሁሉ ደቂቃዎች ውስጥ የተደረገው። 65 ሰው አለ። አሁን 20K እናስገባው።
65 ሰው የሚጠቅም information ሌላ ቦታ እንግዲህ ካርድ አውጥተን ገብተን ከፍለን የምንጠይቃቸውን ጥያቄዎች ነው የምንጠይቀው አይደል? እነሱም time ኣቸውን ሰጥተው እዚህ ካሉ more ሰዎች ይጠቀሙ። እና tap tap እናድርግ። Okay፣ ዶክተር እስክትመጣ ድረስ ልዩ ጥያቄሽ ምንድን ነው? ጥያቄዎቹን comment ላይ እንደዚህ pause አድርጊያቸው ይዣቸዋለሁ። 99 plus ነው የሚለው። ባሉ ሰዓት ውስጥ ከመጀመሪያው ጀምሮ ነው ወደ ታች የምመጣው። ቀድመው የገቡ የጠየቁትን ነው የሚመለሰው ማለት ነው። እና ባሉት ሰዓታቶች ውስጥ የጻፋችሁት comment ኦች ላይ ያለውን ሁሉ ለመመለስ እንሞክራለን። እና አላለፍኩትም፣ comment ኡን hold አድርጌ ይዤዋለሁ። የጻፋችሁ ሰዎች አይመለስልኝም ብላችሁ እንዳትሄዱ። ዶክተር አትታዩኝ፣ የምቹ ክሊኒክ የሚለው አይታየኝም። Request ኡ ላይ አይታየኝም። እስቲ invite ለማድረግ ከላይ ድጋሚ ልግባ። Okay፣ አሁን request ልኬልሻለሁ። Thank you 15K. Yes, almost there. 20,000 እናስገባው እነ ዶክተር join እስኪያደርጉ። ሰላም ዶክተር፣ እንዴት ነህ? እንዴት አመሸ?
ሰላም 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 ብያለሁ። እንዴት ናችሁ?
እግዚአብሔር ይመስገን። እንኳን ደህና መጣ።
Thank you.
Okay። እሺ ዶክተር፣ cervical stenosis hysteroscopy እስከ ስንት ዙር ይሞከራል ለመክፈት? እርግዝና የመከሰት እድሉስ የሚል ጥያቄ አለ።
Usually cervical stenosis ን ብዙ ጊዜ ደጋግመን አንሰራም። ማለት የመጀመሪያው hysteroscopy ላይ ያለው ችግር እንዳልኩሽ ጠባሳ ነው ብዙ ጊዜ የሚይዘው ማለት ነው። እዛ ታች cervix ኡ ላይ ያለ ጠባሳ ማለት ነው። እና ይህንን ጠባሳ እናስተካክላለን ያው በምንከፍትበት በ hysteroscopy እንትኑ ማለት ነው። እና ብዙ ደጋግመን ላንሰራው እንችላለን እንደ ጠባሳው severity ወይም ደግሞ መጠን ማለት ነው። ነገር ግን አንዳንድ ጠባሳዎች ደግሞ ደጋግሞ መሰራት ያለባቸው ሊኖሩ ይችላሉ። ግን once ያንን ከተስተካከለ በኋላ በተለይ cervical stenosis ያላቸው እና የማህፀን ቱቦ ክፍት ያላቸው ሰዎች IUI ትልቅ መፍትሄ ሊሆንላቸው ይችላል። ምክንያቱም ይሄ cervical factor የምንለውም ወይም ደግሞ የማህፀን በር የተዘጋውን ነገር ስለሚያልፈው በ catheter ስለምናልፍ አንድ ትልቅ መፍትሄ ሊሆን ይችላል። እና ብዙ ጊዜ የመጀመሪያው hysteroscopy ላይ ነው እንትን የምናደርገው ማለት ነው፣ አስተካክለን ከዛ በኋላ ብዙ ችግር አያጋጥመንም። ግን እንዳልኩሽ የተወሰኑ patient ኦች ላይ ደግሞ ጠባሳው በጣም ከፍ ያለ፣ በተለይ ከዚህ በፊት surgery ተሰርቶላቸው የሚያውቅ ሰዎች ላይ በጣም ያስቸግረናል እና ብዙ አያስቸግረንም።
Okay, thank you። ቀጥሎ ልዩ ጠይቂ።
እሺ ሰላም ለእናንተ ደህና ናቸው። ድምጼ ይሰማል?
አዎ ይሰማል።
እኔ ጥያቄ ነበረኝ። ጥያቄ ምንድን ነው? ከዚህም በፊት period ሲመጣብኝ በጣም ጊዜ ይመጣብኝ ነበረ። ከ2 ወር አንዴ ይመጣና በጣም ይፈሰው ነበረ እና ከጊዜ በኋላ ግን አቆመ ያ ነገር። አሁን ወደ 4 ወር ምናምን ሆነ። ምንድን ነው ችግሩ? ሄጄ ታክሜያለሁ። በእርግጥ የሆርሞን ችግር አለበት ጭንቅላቴን ምናምን አይተውልኝ መድኃኒት ሰጥተውኝ ለአንድ ወር ወስጄ ነበር።
ግን period ኡ አልመጣም እስካሁን። በጉዳት ነው ምንድን ነው ችግሩ?
ይሰማል ዶክተር አንቺ ጋር ይሰማሻት ነው?
ትንሽ የመቆራረጥ ባህሪ አለው። I think period ኡ ይቆራረጣል መሰለኝ እና በ2 ወር ይመጣ ነበረ። አሁን አቆመ ይሁን እርግጠኛ አይደለሁም።
አዎ፣ መጀመሪያ ተዛብቶ ነበር የሚመጣው። ምሳሌ በወር ሁለት ይመጣል ወይ 2 ወር ቆይቶ ይመጣና ከዛም በጣም ይፈስኝ ነበር። ከዛ እንደዚህ እንደዚህ እያለ የተወሰነ ወራቶች እንደዚህ እያለ የሆነ ጊዜ መጨረሻ ጊዜ በጣም ፈሰሰኝ ማለት ነው። ከፈሰሰኝ በኋላ ከዛ ጀምሮ አልመጣም። 4 ወር፣ አሁን ወደ አምስተኛ ወር ነው።
እሺ፣ እድሜሽን መጠየቅ እችላለሁ ምናልባት?
እድሜ 27 ነው። 27 ወደ 28 እየተጠጋ ነው።
28፣ ጥሩ። እሺ፣ እንግዲህ ማለት የወር አበባ የመዛባት ችግሮች ከምን ከምን ይመጣሉ በምንልበት ሰዓት ብዙ factor ኦች አሉት። የወር አበባ ከ physiologic ከሆነው ነገር ወይም ደግሞ normal ከሆነው ነገር ስንጀምር ማለት እንደ pathologic ማናያቸው ወይም ችግሮች ብለን የማንይዛቸው ምክንያቶች ሊኖሩ ይችላሉ። ለምሳሌ በቀላሉ የስራ ጫና ሊሆን ይችላል፣ ወይ stress ሊሆን ይችላል፣ የአመጋገብ ለውጥ ሊሆን ይችላል፣ የ environment ለውጥ ሊሆን ይችላል። ሙቀት ላይ ከነበረች ወደ ቀዝቃዛ ቦታ ሄዳ ከሆነ ወይም ቀዝቃዛ ቦታ ከነበረች ወደ ሙቀት ላይ ሄዳ ከሆነ፣ እነዚህ እንትኖች የእንቅልፍ ሁኔታዋ እንዴት ነው የሚለው ብዙ እንትኖች ይወስኑታል። አንድ ሴት normal ወይም ደግሞ የተመጣጠነ የወር አበባ ዑደት እንዲኖራት ማለት ነው። ነገር ግን ወደ ችግሮች ደግሞ ስንመጣ አብዛኛውን ጊዜ የወር አበባ ሊያዛቡ የሚችሉ ነገሮች ምንድን ናቸው? የሆርሞን መዛባቶች ናቸው። እነዚህም የወር አበባ ስንል አንድ ሆርሞን ብቻ አይደለም እንትን የሚያደርገው ማለት ነው፣ ተጽዕኖ የሚያደርግበት ማለት ነው። ከላይ ከጭንቅላት ከሚመነጩ ሆርሞን ጀምሮ እስከ ታች እስከ ovary ወይም ደግሞ የእንቁላል ማምረቻ ክፍል እስከምንለው እስከሚያመነጨው ሆርሞን ድረስ የወር አበባ ዑደቱን ይቆጣጠራሉ። ማለት hypothalamus የሚባል እንትን አለ ጭንቅላታችን ውስጥ፣ then pituitary የምንለው አለ። ከዛ በኋላ ደግሞ ovary የምንለው ወይም እንቁላል ማምረቻ አለ። ስለዚህ እነዚህ ላይ አንዳቸው ከአንዳቸው ከሚመነጨው ችግር ካለ ወይም ደግሞ ያመነጨ
እነዚህ
ችግር ካለ የወር አበባ ዑደቱን ያዛባሉ ማለት ነው። ስለዚህ እነዚህ ሆርሞኖች ነው የእነዚህን ችግሮች ለማየት የተለያዩ የሆርሞን ምርመራዎች ይደረጋል ማለት ነው። ከነዚህም ምናልባት የታይሮይድ ሆርሞን ችግር ሊሆን ይችላል፣ የ prolactin ሆርሞን ችግር ሊሆን ይችላል። የ PCOS አንደኛው ደግሞ ዋናው ይሄ የወር አበባ መዛባት የምንለው አንደኛው PCOS ችግር ሊሆን ይችላል። ስለዚህ ምንድነው የተለያዩ ሆርሞን ምርመራዎች ይደረጋሉ እና ምክንያቱ ምንድን ነው የሚለውን ለማወቅ ይሞከራል ማለት ነው። እንግዲህ እስከ 5 ወርም ምንድነው አንድ regularly ወይም ደግሞ በየወሩ የምታይ ከሆነ፣ ለሚቀጥሉት 3 ወራት የወር አበባ የማታይ ከሆነ ቀርቷል ወይም amenorrheic ሆናለች ወይም የተዛባ የወር አበባ ዑደት አላት
ይችላል። ስለዚህ
ያ ለምንድን ነው የመጣው የሚለውን
የተለያዩ ሆርሞን
በተለያየ ምርመራ ማለት ነው ችግሩ ምን ሊሆን ይችላል የሚለው።
ምርመራዎች
ግን አብዛኛውን ጊዜ እንዳልኩት physiologic የሆኑ change ኦች ካሉ ራሷ ላይ እንግዲህ የምታያቸው ለውጦች የሰውነት ክብደት መጨመር፣ የሰውነት ክብደት መቀነስ፣ የአበላል ችግር፣ እንደዚህ አይነት ሁኔታዎች ካሉ ራሷ ላይ ያንን መፈተሽ ያስፈልጋል። ነገር ግን pathologic ወይም ደግሞ የሆርሞን ችግር ያላቸውን ደግሞ ወደ ጤና ተቋም በመሄድ እነዚህን ችግሮች ለማወቅ መሞከር ያስፈልጋል ማለት ነው።
Okay፣ እሺ ዶክተር፣ ተመርምሬ ያለው እና ተመርምሬ ሆርሞኖቹ ተመርምረው የሆነ ሆርሞን አለ high የወጣ ምናምን ብለው አይተውልኝ ጭንቅላቴን መድኃኒት ሰጥተውኛል። ያንን መድኃኒት የሰጡኝ ለ2 ወር ነው እና በተመሳሳይ ሰዓት ነው የምወስደው። በሳምንት አንዴ ነው የምወስደው። እና እነሱም ያሉት ከስራ ጫና ነው፣ stress ነው ምናምን ብለዋል። ሙሉ ታይቶልኝ ሌላ ችግር የለብኝም ያሉኝ የነገሩኝ የሆነ ሆርሞን አለ፣ እሱ high ወጥቶ ነው። እንዴት ነው ሴት ልጅ ስትወልድ ነው ይሄ ሆርሞን ከፍ ሊለው የሚችለው እና አይተውልኝ ከዛ መድኃኒት ሰጡኝ እና
ምናልባት የሆርሞን ሊሆን ይችላል።
ያ ሆርሞን ሴት ልጅ በምትወልድ ሰዓት ነው ይሄ ዶክተሮች ያሉት። ይሄ ሴት ልጅ በምትወልድ ሰዓት ነው ይሄ ሆርሞን ከፍ ብሎ ሊወጣ የሚችለው እና እንደዛ ብለው አዩ እና አይተው ሰጡኝ ያን መድኃኒት።
ልክ ነው።
ያ መድኃኒት አንዳንዴ ግን ያ መድኃኒት ትንሽ ይከብዳል፣ ያዞረኛል አንዳንዴ ማለት ነው። ግን ያንን ተጠቅሜ ግን አልጨረስኩም መድኃኒቱን ገና አዎ።
አዎ ልክ ነው።
እና አሁን መድኃኒቱ ሲያልቅ ነው የሚስተካከል።
ምን ያህል ጊዜ
አሁን አንድ ወር ወስጄዋለሁ።
ምን ያህል ጊዜ ወሰድሽ?
አሁን አንድ ወር ወስጄዋለሁ። የቀረኝ አንድ ወር ነው።
አንድ ወር በጣም አጭር ጊዜ ስለሆነ ምናልባት ተስተካክሏል አልተስተካከለም የሚለውን እንትን ለማድረግ ያስቸግራል፣ ለመወሰን ማለት ነው። የ prolactin መጠኑ ምን ያህል ነበር ከፍ ያለው፣ ከዛ በኋላ ደግሞ የ prolactin መጠኑ ወርዷል አልወረደም የሚለው ራሱ check መደረግ አለበት መጀመሪያ ማለት ነው።
መድኃኒቱን ከጨረስኩ በኋላ ነው check ነው።
አዎ፣ check ይደረግና ምናልባት እየወረደ ካልሆነ ደግሞ የመድኃኒቱ dose ወይም ደግሞ የምትወስጂው መጠን ምናልባት ከፍ እንዲደረግ እንዲል ሊደረግ ይችላል። ምክንያቱም በቂ ካልሆነ period ኡም አይስተካከልም፣ ሆርሞኑም የማይወርድ እንትኖች ሊያመጣ ይችላል። ስለዚህ ያንን test ኡ ድጋሚ ይሰራና ምክንያቱም prolactin ሆርሞኑ normal እየሆነ ወይም ደግሞ በተገቢው መልኩ እየቀነሰ ከሆነ period ኡም የዛን ያህሉ እየተስተካከለ ይመጣል ማለት ነው። Regular እየሆነ ይመጣል። ስለዚህ አንድ ወር አጭር ጊዜ ነው። ትንሽ ታገሺና የተወሰነ ጊዜ ለውጥ ይመጣል ማለት ነው።
Okay፣ መድኃኒቱን ሳልጨርስ ሊመጣ አይችልም ማለት ነው።
መድኃኒቱን አሁን እኮ prolactin ኑ ራሱ ተስተካክሏል ወይስ አልተስተካከለም የሚለው ራሱ ይወስነዋል። እና የሚወርድ እንትን ላይሆን ይችላል። እንደ ከፍታው ነው። አሁን level ኡንም ስላላወቅኩኝ እንትን ለማድረግ ያስቸግራል። ምን ያህል መጠንም እንደምትወስጂ ለመገመት ያስቸግራል። እና እንደ መጠኑ ነው። መጠኑ እየተስተካከለ normal እየሆነ በመጣ ቁጥር ልክ በዛን ያህሉ period ኡም እየመጣ ይመጣል ማለት ነው። ስለዚህ የተወሰነ ጊዜ እንትን ሊያደርግ ይችላል። 3-4 ወር መታገስ ሊኖርብሽ ይችላል። በደንብ normal ሆኖ ያንን regular rhythm እስከሚይዝ ድረስ ማለት ነው። ግን prolactin ኑ በደንብ እንትን ማድረግ አለበት፣ መስተካከል አለበት።
Okay፣ እሺ፣ መልካም።
Comment ላይ ስለ tube መዘጋት፣ ስለ surgery የትኛው recommend ይደረጋል የሚለውን already ከዚህ በፊት በነበረን live ፕሮግራም ላይ ዶክተር ሰዊት የተናገረችው record ያለውን profile ላይ check አድርጉት። እዛ ጋር ስለ tube ከምንደጋግም already ያልተጠየቁ ጥያቄዎች ላይ እንድናደርግ ማለት ነው። እና ስለ fallopian tube ከሆነ ጥያቄያችሁ already ቪዲዮ አለ፣ እዛ ጋር እዩ። ሀሊማ።
ሰላም ውዴ፣ እንዴት ናችሁ ዶክተር?
እግዚአብሔር ይመስገን ሰላም ነሽ?
አልሐምዱሊላህ ከኔ ጋር ሰላም። እና ዶክተር ጥያቄ ለእህቴ ነበረ። ብዙ ጊዜ ዶክተር የሆርሞን ችግር ነው እና ብዙ ጊዜ ታክማ ነበረ። ከዚህ በፊት ስደት ላይም የጭንቅላት እጢ ኦፕራሲዮን ተደርጋ ነበር ማለት ነው። እና ያንን ኦፕራሲዮን ስትደረግ ሁሉ ጊዜ መጀመሪያ በ period ዋ ምክንያት ነበረ ሐኪም ቤት ስትሄድ እጢ ያለብሽ ጭንቅላትሽ ላይ
Haddii baa jawaabta haddana intay jawaabta ka imanayso wuxuu siinaya dawada caadi saxaysa si fiican u qaadato.
ጭንቅላትሽ ላይ እጢ ያለብሽ ምናምን ብስሏት ከዛ ኦፕራሲዮን ተደረገች እና ያ ነገር ወጣ። ግን ከወጣ በኋላም period ዋ ፍጹም ሊስተካከል አልቻለም። እስከ አመትም አይመጣም። ሰውነቷን ደግሞ ያሳብጣታል። ለማርገዝም እድል የላትም። በጣም ብዙ ሕክምና አረግን። በጣም ብዙ ብዙ ትልልቅ ዶክተሮች ያሉበት ሄድን። ብዙ ሕክምና ስታረግ ይሄ ነገር ምንም ሊሳካልን chance ኡን ልናገኘውም አልቻልንም። Period ዋም ሊመጣ ልታረግዝም አልቻልንም። በዚህ ነገር ምን ትይናለሽ? እስኪ?
እንግዲህ ምናልባት ቅድም ከተነሳው ጋር ሊያያዝ ይችላል። ይሄ ከጭንቅላት እጢ ጋር ተያይዞ የሚመጣ እንትን የሆርሞን መዛባት ምናልባት prolactin ሊሆን ይችላል። Pituitary የምንለው እጢ ሊሆን ይችላል። ከዛ የተነሳ በጣም prolactin የሚባለው ሆርሞን ይጨምራል። Pituitary adenoma የምንለው የ pituitary gland እጢ አለ እና ይሄ እጢ በጣም prolactin መጠኑን ይጨምረዋል እና ምንድነው አንዳንዴ ያንን እጢ ማስወጣት ሊሆን ይችላል ማለት ነው። እና ያንን እጢ በምናወጣበት ጊዜ Prolactin መጠኑ ሊስተካከል ይችላል። ግን ያን የሚስተካከልበት እንትን በጊዜ ሂደት ነው፣ ረጅም ጊዜ ሊወስድ ይችላል። ምክንያቱም ሙሉ ለሙሉ የ prolactin ወይም pituitary የምንለውን gland ሙሉ ለሙሉ ስለማይወጣ የተወሰነው መቅረቱ አይቀርም እና ያ prolactin መጠኑን እስኪያስተካክል በጣም ረጅም ጊዜ ነው የሚወስደው ማለት ነው። ምናልባት ምን ያህል ጊዜ ከምን ያህል ጊዜ በፊት አልገለጸችውም፣ ግን የተወሰነ ጊዜ period ኡም እስኪስተካከል prolactin ኑም እስኪስተካከል ጊዜ ይፈልጋል። ምናልባት ይቺ ሴት ከ2 እስከ 3 ዓመት ሕክምና ላይ መቆየት ሊኖርባት ይችላል። ይሄ እጢ ከሆነ ማለት ነው። ይሄ እንግዲህ ላይ ከነገረችን እንትን ነው ተነስቼ ነው። ምናልባት ሌላ የተባለችው ነገር ካለ ልትነግረኝ ትችላለች።
አይ ሌላ ነገር የለባትም። አሁን ከተደረገች ራሱ ወደ 6 ዓመት ምናምን ይሆናል። ከዛ መውለድ ትችያለሽ። ይሄ እጢ ከመውለድ የሚያገናኘው ነገር የለም። ከአንገት በላይ ስለሆነ ማርገዝ ትችያለሽ አላት። በጣም ብዙ ዶክተሮች ጋር ሄደን ታከመን። የእንቁላልሽ እንቁላል እንትን የለሽም፣ እንቁላልሽ በጣም ይረባል፣ ብዙ ነው፣ ብዛት ስላለው የማርገዝ እንትን ለዛ ነው የለሽም አሏት። ሕክምና አረገች። ምን ግን ልታረግዝ አልቻለችም። አሁን ችግሩ ሆርሞናና የእንቁላሏ ነው ችግሩ ማለት ነው።
ስለዚህ ምናልባት በተፈጥሮ ብቻ ነው ሕክምናውን እርግዝናውን የሞከረችው ወይስ ወደ fertility ተቋም መታለች?
ወላሂ እኔ ራሱ ግራ ግብት ነው ያለን ዶክተሯ፣ ወላሂ ምን እንደምናረግ ራሱ።
አሁን ምን መሰለሽ፣ ሆርሞኖች እኮ ሊዛቡ ይችላሉ። ነገር ግን ምንድን ነው የምናደርገው መሰለሽ፣ በጊዜ ሂደት ነው የምናስተካክላቸው። በአንዴ ሁሉም ነገር ለማስተካከል አይሞከርም፣ ጊዜ ይፈልጋል። ስለዚህ ምንድን ነው የምናደርገው? ሆርሞኖቹን ቀስ በቀስ እያደረግን በመድኃኒት እያስተካከልን እናወርድና ከዛ በኋላ ግን ለምሳሌ 6 ዓመት እርግዝና የማይከሰት ከሆነ ሌሎችም እንትኖች መታየት አለባቸው። ሌሎችም ነጥቦች ማለት ነው። የእርግዝና የማይከሰትባቸው ምክንያቶች መጠናት አለባቸው። እሺ፣ የእንቁላል መጠኑ ጥሩ ነው ከተባለ የወንድ የባለቤቷ የዘር ፍሬ እንዴት ነው፣ የእሷ የቱቦ ሁኔታ እንዴት ነው፣ ማህፀኗ እንዴት ነው የሚለው ነገሮች ይጠናል። ሆርሞን ብቻ ከሆነ እነዚህ ነገሮች ታይተው ግን ሆርሞን ብቻ ከሆነ ችግሩ ያንን ሆርሞን አስተካክሎ ወደ ሕክምና IUI ሊሆን ይችላል ወይም ደግሞ IVF ሕክምና ሊሆን ይችላል። ወደ እነዚህ ሕክምናዎች መግባት ነው እንግዲህ። አለበለዛ በተፈጥሮ ብቻ እየተሞከረ 6 ዓመት ትንሽ አስቸጋሪ ሊሆን ይችላል። ስለዚህ ያንን እንግዲህ እርግጠኛ አይደለሁም፣ fertility ሕክምና ላይ መታ ያለውን ነገር መታየት ያለባት ይመስለኛል።
እሺ አንቺ የት ነው የምትገኘው? እሺ ይሄ period ዋስ እንዴት ነው ማስተካከል የምችለው? እንዴት ነው ሰውነቷ እንደዚህ የሚያደርገው ነገር? በጣም ነው የሚቀይር የሚያረጋት። በቃ ሰውነቷ ያብጣል። በቃ ሌላ እንደ በሽተኛ ነው የሚያረጋት። ታውቂያለሽ፣ ስለማይወጣው ማለት ነው ቆሻሻው።
ስለዚህ አሁን የተለያዩ ሆርሞኖች እንትን ሊያመጡ ስለሚችሉ አዲስ አበባ የምትገኙ ከሆነ በማዕከላችን ምቹ ክሊኒክ ነው የምንገኘው እኛ 22 ጌታሁን በሻ ህንፃ ወረድ ብሎ ነው የምንገኘው። እስቲ ትምጣና ያለውን ችግር እናያታለን። ምንድነው ትክክለኛ ሆርሞን ችግሩ ምንድን ነው?
الله أكبر، الله أكبر.
ትክክለኛው የሆርሞን ችግር ምንድን ነው? ከዛ በኋላ ደግሞ ምንድን ነው መድኃኒቱ የሚያስፈልገው፣ ምንስ መደረግ አለበት የሚለውን እንደዚህ በቃል ከምናወራው patient ቷን አይተናት ከዛ በኋላ ወዳለው መፍትሄ ብንሄድ የተሻለ ይመስለኛል።
Thank you ዶክተር። ወደ comment ስንሄድ Clomid 50 ሚሊግራም
እሺ አመሰግናቸዋለሁ።
ምንም አይደለም። Clomid 50 milligram two rounds ወስጃለሁ ግን አላረገዝኩም የሚል ጥያቄ ነው።
Okay። እንግዲህ Clomid አንደኛው የምንጠቀመው ovulation induction ወይም ደግሞ ovulation ሊያመጡልን ይችላሉ ከምንላቸው መድኃኒቶች አንደኛው ነው። በስፋት ከዚህ በፊት የምንጠቀመው Clomid ነበረ። አሁን ደግሞ letrozole የሚባል ተመሳሳይ የሆነ የ ovulation induction ወይም ደግሞ እንቁላል ማሳደጊያ መድኃኒቶች እንጠቀማለን። ምንድነው እነዚህን Clomid ወይም letrozole ስንጠቀም ያው በተፈጥሮ anovulation ይኖራቸዋል ብለን የምናስባቸው ሰዎች even ባይኖራቸውም ያንን እንቁላሉን እድገት እርግጠኛ ለመሆን እነዚህ መድኃኒቶች እንሰጣለን። Clomid ም ሲሰጥ ምንድነው ያው ሁለት ዙር የመጀመሪያው 50 ሚሊግራም ይጀመራል። ከዛ በኋላ ወደ 100 ሚሊግራም ይቀጠላል። በሁለተኛው ወር እስከ 150 ሚሊግራም በሶስተኛው ወር ሊቀጠልም ይችላል። Letrozole ም እንደዛ። ግን ምንድነው ያው እነዚህ ሰዎች አሁን letrozole ም Clomid ም የሞከሩ ሰዎች ያው በተፈጥሮ ነው የሞከሩት። ከዛ በኋላ ግን ይሄኛው የማይሰራ ከሆነ እንዳልኩት ቅድምም ደጋግሜ እንደማወራው አለማርገዝ ችግር ምክንያቱ ምን እንደሆነ መታወቅ አለበት። ብዙ ችግሮች ስላሉት ማለት ነው። ከሴቱ ሊሆን ይችላል፣ ከወንዱም ሊሆን ይችላል ይሄ ችግር ማለት ነው። ስለዚህ እነዚህ ችግሮች ተጠንተው፣ ምክንያቱም ብዙ ጊዜ ምንድነው አንዳንድ እንትኖች ላይ የምናየው Clomid ን እንደዚሁ እርግዝና አልተከሰተም ብለው የመውሰድ አይነት ባህሪ ይታያል። እና እነዚህ ነገሮች ትክክለኛ ላይሆኑ ይችላሉ። ምክንያቱም ምክንያቱ ምን እንደሆነ ሳይታወቅ ማለት አሁን ለምሳሌ የቱቦ መዘጋት ያላት አንድ ሴት Clomid ን ብትወስድ እርግዝና መከሰት አይችልም በተፈጥሮ ማለት ነው። ምክንያቱም ዘርና እንቁላል መገናኘት ስለማይችል ማለት ነው። ምንም እንቁላሉን ብናሳድገው መገናኘት አይችልም። የወንድ የዘር ፍሬ ማነስ ያለባቸው couple ኦች ወይም ጥንዶች Clomid ን ቢወስዱ እርግዝና መከሰት አይችልም። ስለዚህ ይህንን እስከ አንድ ዓመት ድረስ፣ ለምሳሌ አዲስ የተጋቡ ጥንዶች እስከ አንድ ዓመት ድረስ በተቻለ መጠን በተፈጥሮ ovulation time ኣቸውን ጠብቀው ግንኙነት ካደረጉ በኋላ እርግዝና የማይፈጠር ከሆነ መጀመሪያ ወደ ምርመራ ነው የምንመክረው። አለበለዚያ ምርመራ ሳይደረግ፣ ምክንያቱ ምን እንደሆነ ሳይታወቅ Clomid ን ብቻ መውሰድ ብዙ ተስፋ ሰጪ ላይሆን ይችላል፣ ወይም ደግሞ አግባብ ያለው አካሄድ ላይሆን ይችላል። ስለዚህ በተቻለ መጠን ምንድን ነው ምክንያቱ የሚለውን ካሰብን በኋላ ወይም ካገኘን በኋላ እንደ ምክንያቱ እንትን ብናደርግ ጥሩ ነው ብዬ አስባለሁ።
Okay, thank you ዶክተር። Okay, ከ guest አንድ ሰው ይጠይቅና ወደ comment እንሄዳለን። ማነው ቀድሞ የገባው? User የሚለው user 45። User okay፣ ጽዮን ቀጥይ።
እኔ ልጠይቅ።
አዎ።
እንዴት አመሻችሁ? እንዴት ናችሁ? Letrozole ያለ ዶክተር ትዕዛዝ መግዛት ይቻላል እንዴ?
Letrozole ን መግዛት ይቻላል ማለት ብዙ የሚጎዳ መድኃኒት አይደለም። በእርግጥ ግን እኔ የምለው ምንድን ነው፣ መጀመሪያ ምክንያቱ ቢታወቅ ነው። ምክንያቱም ምክንያቱ ባልታወቀበት እንትን መካንነት ሁኔታ letrozole ን ብቻ መውሰድ ሊሆን ይችላል። ስለዚህ መጀመሪያ ያለው ነገር ታውቆ ከዛ በኋላ ወደ letrozole መሄዱ ይቻላል እንጂ ለዛም ነው ማለት በሐኪም ቢታዘዝ ምንድነው ቀድሞ ምን እንደሆነ ችግሩ ስለሚታወቅ በሐኪም ቢታዘዝ ጥሩ ነው እንጂ I think ፋርማሲ ላይ ያለ ምንም prescription ሊሸጡት ይችላሉ። ነገር ግን ያንን መውሰዱ ምንም ያልተጨበጠ ነገር ላይ ተስፋ ማድረግ ነው የሚሆነው እንጂ ትክክለኛ አካሄድ ነው ብዬ አላስብም። ስለዚህ አንድ ሴት ይህ ችግር ካለባት ወደ ጤና ተቋም መጥታ ምንድነው ችግሩ የሚለውን ከታየች በኋላ ብትወስድ የተሻለ፣ ምክንያቱም ዞሮ ዞሮ እኛም እንጠቀመዋለን፣ letrozole ም እንጠቀማለን፣ Clomid ም እንጠቀማለን። ነገር ግን ምንም አይነት ሕክምና ሳታገኝ፣ ምንም አይነት ችግሩ ሳይታወቅ letrozole ን ዝም ብሎ ገዝቶ መጠቀም ብዙ እንትን አይደለም። ወደፊት ጉዳት ይኖረዋል ወይም ደግሞ የተለየ የጤና ጉዳት የጤና ችግር ያመጣል እያልኩ አይደለም። ግን አንድ ነገር ላይ ብቻ ተስፋ ማድረግ ይሆናል ምን እንደሆነ ምንነቱ ምክንያቱ ሳይታወቅ ማለት ነው። ስለዚህ እባካችሁ ወደ ጤና ተቋም መጥታችሁ ምንድን ነው ችግሩ? አንዳንድ ጊዜ ምንድን ነው አንድ ዓመት ሳይሞላ 2 ወር 3 ወር እርግዝና አልተፈጠረም ብለው ሰው ይጨነቃል። ያን ግን ያንን ሁኔታ እኛ የምንመክረው ምንድን ነው፣ ጊዜ በራሱ የሚፈታቸው ነገሮች አሉ። ትንሽ ጊዜ መጠበቅ፣ በተለይ ወጣቶች 27፣ 28 እስከ 30 ያሉ ሴቶች 2 ወር 3 ወር እርግዝና ስለተፈጠረ በጣም የመጨናነቅ ሁኔታ ይታያል። ያ ግን ትክክል አይደለም። አንድ ሴት እስከ አንድ ዓመት ብትጠብቅ የእርግዝና እድሏን ትጨምራለች። Even ከዛ በኋላ ደግሞ እንደገና እስከ ሁለተኛ ዓመት ብትጠብቅ ራሱ ማለት የማርገዝ እድሉ still በደንብ አላት ማለት ነው። ስለዚህ ሌሎች
ማለት በቃ ሳልቀብር እኔ እንትን እለዋለሁ፣ ጨርሰዋለሁ።
ይልቅ በተፈጥሮ ራሷን እየጠበቀች ያቺ ሴት እርግዝናን መሞከር ትችላለች፣ ሌሎች መድኃኒቶች ከመውሰድ በፊት ማለት ነው።
እኔ ጨርሰዋለሁ።
ዶክተር መጠየቅ ይችላል?
እሺ።
መጠየቅ እችላለሁ?
ጠይቂ።
አልጨረስኩም ነበር።
አልጨረሰችም። ይቅርታሽ።
እንትን ነበር፣ አሁን እኔ እንኳን ልጅ አለኝ፣ ግን ጓደኛዬ ስትጨነቅ እኔ ስለማያት ነው። አሁን ለምሳሌ እሷ period ዋ የሚመጣው በ1 ነው። መቼ ነው የእሷ ovulation የሚለቀቀው?
እሺ፣ በአንድ መምጣቱ ብቻ ሳይሆን ዋናው ቁም ነገሩ በየስንት ቀን ነው የሚመጣው የሚለው ነው ዋናው። በ30 ቀን ነው። ቅድም ለማብራራት ሞክሬያለሁ። እንደ የቀኑ እንደሚመጣበት እንደ ዑደቱ ይለያያል ovulation የሚለቀቅበት ማለት ነው። እና በ21 ቀን የምታይ ሴት ምናልባት ቀደም ብላ ovulate ልታደርግ ትችላለች በሰባተኛ በስምንተኛ ቀን። በ35ኛ ቀን የወር አበባ ዑደት ያላት ሴት ደግሞ እስከ 21ኛ ቀን ovulate ልታደርግ ትችላለች። ለምሳሌ በአንድ ከሆነ የወር አበባ የምታየው፣ በ21 ቀን የምታይ ሴት በቀን ሰባት ወይ ስምንት ovulate ልታደርግ ትችላለች። ነገር ግን በ35 ቀን የምታይ የወር አበባ ዑደት ያላት ሴት ደግሞ በ21ኛው ቀን ድረስ ovulate ልታደርግ ትችላለች። ስለዚህ ቀኑ አንዳንዴ እንደ ወር አበባ ዑደቱ ስለሚለያይ ቅድም የገለጽኳቸውን የ ovulation ምልክቶች ወይም የእንቁላል መለቀቅ ምልክቶች ተጠቅሞ በነዛ ጊዜ ውስጥ ግንኙነት ማድረግ የእርግዝና እድሉን ይጨምራል።
Thank you ዶክተር። Okay፣ ቀጥይ user።
ዶክተር፣ አንድ ጥያቄ ያለኝ፣ ቅድም ብለሻል፣ ከዚህ በፊት ቪዲዮ ሰርተናል አልሽኝ። ብዙ ፈለግ ነው አጣ ነው እና በጣም ስለተጨነቀች ነው። በቃ እንደው አጭር መልስ ብቻ እንዳላረዝምብሽ። ያው fallopian tube ኡ ዶክተሩ ምን ብሏታል? Blocked ነው እና IUI አይቻልም ነው ምናምን ነገር አላት እና የሆነ ዶክተር ደግሞ surgery ነበር በፊት፣ አሁን ግን ቀርቷል ብሏል። እና በዚህ ጉዳይ ላይ surgery መሰራት የሚቻልበት መንገድ አለ?
እሺ፣ አዎ፣ ከዚህ በፊትም ተናግሬዋለሁ። የቱቦ ላይ የሚደረጉ surgery ዎች ከዚህ በፊት IVF ሕክምና ከመምጣቱ በፊት በተደጋጋሚ ይሞከሩ ነበረ። ያም የሚሆንበት ምክንያት ያው የተሻለ አማራጭ ስላልነበረ ቱቦዎቹን ለመክፈት ይጣራል። በዋናነት የቱቦ surgery ወይም ደግሞ ቱቦ ላይ የሚደረጉ ኦፕሬሽኖች ችግራቸው ምንድን ነው? ቱቦ አሁንም ቢድን ጠባሳ ፈጥሮ ነው የሚድነው። ስለዚህ ያቺ ሴት በተፈጥሮ የማርገዝ እድሏ ከ5% በታች ያነሰ ነው። ያ ማለት ከ100 ሴቶች ነው እንግዲህ፣ ከ100 ኦፕሬሽኑ ከተሰራላቸው ሴቶች ማለት ነው። ስለዚህ ይሄ ሕክምና ይሄ በፊት የሚደረግ ሕክምና አሁን ላይ IVF ሕክምና ሲመጣ የቱቦን surgery ን እየተውን መጣንና ምንድነው ወደ IVF ሕክምና መጣን ማለት ነው። IVF ደግሞ ያለው እድል ስንት ነው? ቢያንስ እስከ 40%፣ የተሻለ እንቁላል የተሻለ እድሜ ላይ ሲሆኑ ደግሞ እስከ 50% የመሳካት እድል አለ። ስለዚህ ልዩነቱ በጣም ሰፊ ስለሆነ የቱቦ surgery ዎች ከዚህ በፊት በተደጋጋሚ እና በብዛት ሲሰሩ የነበሩ የቱቦ surgery ዎች አሁን ላይ እየቀሩ መጥተዋል ማለት ነው። የቱቦ surgery ም ሲባል እንደ ቱቦ የተዘጋበት ሁኔታም ደግሞ ይወስነዋል። ለምሳሌ proximal የምንለው አለ፣ distal የምንለው አለ። Proximal ማለት ገና ከማህፀን ሲወጣ ያለው አካል ሲዘጋ ማለት ነው። Distal ደግሞ fimbriae የምንለው ወይም ደግሞ የቱቦ ጫፍ ላይ ሲዘጋ ማለት ነው። Proximal ከሆነ የተዘጋው መጀመሪያውንም ብዙ ተስፋ ያለው ነገር አይደለም፣ መጀመሪያውንም ማለት ነው። በፊትም የሚሰሩ surgery ዎች distal blockage ደግሞ ወይም ደግሞ ወደኋላ ላይ fimbrial ላይ ሲዘጋ ማለት ነው። ያንን ለማላቀቅ ነበረ ኦፕሬሽኖቹ የሚሰሩት። አሁን ላይ ግን እኛም ብዙ ካየናቸው surgery ዎች ወይም ከሰራናቸው surgery ዎች ብዙ ጊዜ ውጤታማ ስንሆን አናይም እና ይህንን surgery ብዙ ጊዜ recommend አናደርግም። ምክንያቱም እንዳልኩት ይህ surgery ቢሰራ ወይም ጠባሳም ብናላቀቅ ብዙ ነገር ብንሞክርም ተመልሶ በጠባሳ ስለሚድን የቱቦ መዘጋቱ እንዳለ ይቀጥላል ማለት ነው። ስለዚህ አንድ ሴት የቱቦ መዘጋት ካላት ቱቦን ከመክፈት ይልቅ ወደ IVF ሕክምና እንድትሄድ የተመረጠ ይሆናል ማለት ነው፣ ካለው የእርግዝና የመሳካት እድል ማለት ነው።
ስለዚህ ከ IUI IVF ን ትመርጫለሽ? እሱ ነው best።
ሁለቱም ቱቦ የሚዘጋ ከሆነማ IUI መሞከርም አትችልም። ብዙም የሚያዋጣም ነገር አይደለም።
አንዱ ቱቦ ከሆነ የተዘጋው መሞከር ትችላለች። ወንድ ልጁ ነገር ግን ሁለቱም ከሆነ የተዘጋው ምንም አይነት እድል አይኖራትም። ስለዚህ ያላት አማራጭ የሚሆነው IVF ን ወደ IVF ትኩረት ማድረግ የሚሻለው ማለት ነው።
በጣም አመሰግናለሁ። ይሄ live እንትኑ record አለው እንዴ? ይቀመጣል? ለእሷ አለ YouTube ሽ ላይ አለ ኪዱ?
አደርገዋለሁ።
እባክህ፣ በጣም ጭንቀት ላይ ስለሆነች በቃ ቁጭ ብዬ live ላይ የጠበቅኩት ይህን ጥያቄ ለመጠየቅ ነው እና ለእሷ ላስተላልፍላት ስለምፈልግ ነው። Thank you so much።
ምንም ችግር የለውም። ማነው ቀጥሎ? Okay, comment ላይ እንሂድ። ማህፀንሽ የልብ ቅርጽ ነው አሉኝ። ካገባው 5 ዓመት ሆነኝ። እርግዝና ይወርድብኛል። አሁን surgery ለመሰራት ቀጠሮ ይዣለሁ እና ግን surgery ው risk አለው አሉ።
ምናልባት እንግዲህ የልብ ቅርጽ ስንል የማህፀን የአፈጣጠር ችግር ብዬ ላስበው፣ እንግዲህ ያው technical term ኡን ስላልተጠቀሙ አስቸጋሪ ነው define ለማድረግ። ነገር ግን የልብ ቅርጽ የሚባለው ያው ከውስጠኛው እንደዚህ ጎበጥ ያለ ወይም ከላይ ስናየው እንደዚህ ጎበጥ ያለ ከዛ እንደዚህ አይነት shape የሚሰራ ከሆነ የልብ ቅርጽ አለው ልንል እንችላለን። ይሄም ምናልባት የማህፀን የአፈጣጠር ችግሮች uterine septum ሊሆን ይችላል፣ ወይም ደግሞ bicornuate uterus ሊሆን ይችላል። ምናልባት ኦፕሬሽን ሳይሆን hysteroscopy ይሆን recommend የተደረገችው መጠየቅ ይቻላል።
የሺመቤት ከቻልሽ join አድርገሽ መጠየቅ ትችያለሽ።
ምክንያቱም በእንትኑ ማሳየት ይቻላል። አሁን normal የማህፀን ቅርጽ የምንለው ይሄ ነው። እንግዲህ ይሄ ነው የማህፀን ቅርጽ፣ እንደምታዩት የልብ ቅርጽ አይደለም። የልብ ቅርጽ የምንለው እዚህ መሀል ላይ fundus ኡ የምንለው ላይ እንደዚህ የመሰርጎድ ባህሪ ሲኖረው ማለት ነው ከላይ። ይህንንም ይመስለኛል የማህፀን ራጅ ላይ ተነስታ ይመስለኛል ይህን የተነገራት ማለት ነው። እና ይሄ የሚሰረጉደው በተፈጥሮ ከሚመጡ የአፈጣጠር ችግሮች ማለት ነው። እና ምናልባት bicornuate uterus የምንለው አለ፣ septate uterus የምንለው አለ፣ እንደዚህ አይነት ወይም ደግሞ arcuate የምንለው አለ። እነሱ አይነት ሊሆን ይችላል ይሄ መሰርጎዱን ያመጡት ማለት ነው። እና ብዙ ጊዜ ምንድን ነው ከውስጥ ገብተን ነው እነዚህ ልብ ቅርጽ ያላቸውን በተለይ septate uterus የምንለውን ከውስጥ ገብተን ነው septum ኡን ልንቆርጥ የምንችለው ማለት ነው። ትርፍ ስጋ ሲኖር ማለት ነው ውስጡ ማለት ነው። ከላይ እንዲህ የልብ ቅርጽ እንዲህ ስርጉድ ያለ ቅርጽ የሚሰጠው ማለት ነው። ስለዚህ ይህንን በውስጥ ካሜራ ወይም ደግሞ በ hysteroscopy ነው ልናክመው የምንችለው። Surgery ምናልባት ያለችው እሱን ከሆነ ምናልባት እንግዲህ ግልጽ ብታደርግልን የበለጠ ላብራራላት እችላለሁ።
Request አድርጌላታለሁ፣ ከገባች ጠይቃለች። Okay፣ ወደ guest ስንሄድ አማልዳ ቀጥ።
ሰላም ዶክተር፣ እንዴት ነሽ? ሰላም ነው አለው። እኔ የ6 ዓመት ልጅ አለችኝ እና እሷን ስወልድ